እኮ ወንጌላዊ ዮሐንስ እንደጻፈው ራሱ የነገሩ 300 ናቸው። 318ቱ ሊቃውንት ከኔ ጋር ናቸው። እነ ቅዱስ አትናቴዎስ፣ እነ ቶማስ ዘመራስ፣ እነ ስምዖን ዘአምድ ይሄ ወንጌል ጠረኑ ሃይማኖታዊ ነው፣ ኢየሱስ ክርስቶስ የመረጣቸው ሐዋርያት የጻፉት ነው። ይሄንን ዮሐንስ ጽፎታል፣ ይሄንን ጴጥሮስ ጽፎታል፣ ይሄንን ማቴዎስ ጽፎታል ብለው አትተው ርዕስ ሰጥተው የጻፉትን እኮ የቤተ ክርስቲያን ቅዱሳን ናቸው። አባቶቻችን የጻፉትን መጽሐፍ ቅዱስን ይዘው አባቶቻችንን የሚያገለግሏት ቤተ ክርስቲያን መጽሐፍ ቅዱስን አታውቅም ብሎ መሳደብ ይሄ ከባድ ኃጢአት፣ መንፈስ ቅዱስን የተሳደበ ኃጢአት አይደመሰስለትም። ምክንያቱም እችዋ ቤተ ክርስቲያን ናት መጽሐፍ ቅዱስን ከመጽሐፍ አንስታ ለዓለም ያስተዋወቀችው። እስከ 15ኛው መቶ ክፍለ ዘመን ድረስ እኮ እንደውም መጽሐፍ ቅዱስ ሲጻፍ ምዕራፍና ቁጥር አልነበረውም። ከኔ ጋር ናቸው። ምዕራፍና ቁጥር አልነበረው። ቀድሞ እስከ 318 ዓመተ ምህረት ድረስ ሰለስቱ ምዕት እስከሚሰበሰቡ እስከ 325 ዓመተ ምህረት ድረስ ደግሞ መጽሐፍ ቅዱስ በተለያየ ቦታ ነበር የሚገኘው። ቅዱሳን አባቶቻችን ሰብስበው ይሄ መጽሐፍ ቅዱስ ነው ብለው ለዓለም ያስተዋወቁት። እንግዲህ ለቤተ ክርስቲያን ስለ መጽሐፍ ቅዱስ መናገር ዛሬ ላይ ለቀባሪ ማርዳት ነው። እቺ ቤተ ክርስቲያን ክርስቶስን ከአባቱ ጋር እኩል ትክክል መሆኑን ታስተምራለች። ሁለተኛ እግዚአብሔር ነው ብላ ታስተምራለች። ኢየሱስ ክርስቶስ ማን ነው? እግዚአብሔር ነው። እግዚአብሔር ነው። ይሄንንም ራሱ ወንጌላዊ ዮሐንስ መጀመሪያ ቃል ነበረ፣ ቃልም ማን ነው አለ? እግዚአብሔር ነው። እግዚአብሔር ነው። ያ ቃል መጀመሪያ ያልኳችሁ ቃል ሙሴ ሲጽፍ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነበር የጀመረው። የለም ከሙሴ የሚቀድም መጀመሪያ አለ፣ ከአብርሃም በፊት ነበርኩኝ ብሎ ክርስቶስ ከአብርሃም ቀድሞ ሁሉ እንደሆነ ሙሴ ስነ ፍጥረትን ለመጻፍ ሲያትት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለው መጀመሪያ ከፍጥረቱ አስቀድሞ ያለ አባ ማነው ዲዮስቆሮስ በቅዳሴ አመልማላት ፍጥረታት ሳይፈጠሩ እግዚአብሔር በክብሩ አለ ብሏል። ሙሴ ስለ ስነ ፍጥረት ከመናገሩ አስቀድሞ ዓለምን የፈጠረው ወዘእንበሌሁ ዓለም ወዘኮነ የሚባልለት ያለ እርሱ ምንም ያልተደረገለት ኢየሱስ ክርስቶስ ፍጥረታትን ሁሉ የፈጠረ ጊዜያትን ያስገኘ እርሱ በቅድምና በሕልውና በአገዛዝ ከአባቱ ጋር እኩል ትክክል ሆኖ ይኖር ያለው ከአባቱ ጋር አንድ ነው ያልኳችሁ ኢየሱስ ክርስቶስ እግዚአብሔር ነው። ማን ነው ክርስቶስ?
እግዚአብሔር።
ማን ነው ክርስቶስ? እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው። ገና ቅዱስ ገብርኤል እኮ መጥቶ ለእመቤታችን ሲያበስራት ከአንቺ ጋር ማን አለ ነው ያላት? እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከአንቺ ጋር ነው። ከነቢያት ጋር በረድኤት በበረከት እንዳለው አይደለም። አንቺ ጋር ግን እግዚአብሔር አማኑኤል ነው። ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ፍጹም ሰው ይሆናል። እግዚአብሔር ከኛ እንዳንዱ ሆነ ተብሎ በኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ የተነገረው ኃይለ ቃል ከስጋሽ ስጋ ከነፍስሽ ነፍስ ነስቶ በአጭር ቁመት በጠባብ ደረት የሚወሰነው እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው። ለዚህ ነው ነቢያት የመሰከሩለት ሐዋርያት የሰበኩትን ቤተክርስቲያን የምታምነው በሐዋርያትና በነቢያት መሰረትነት ላይ ስለታነጸች በነቢያትም እግዚአብሔርነቱ በሐዋርያትም እግዚአብሔርነቱ ስለ ኢየሱስ ክርስቶስ ተነግሮለታል። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 1 ላይ ስንመለከት ስለ መጥምቀ መለኮት ቅዱስ ዮሐንስ ሲናገር የእግዚአብሔርን መንገድ ጠራጊ በምድረ በዳ የሚጮህ ቃለ ዓዋዲ ወይም ድምፅን በምድረ በዳ የሚያሰማ አዋጅ ተናጋሪ ተብሎለታል። እኔ ጋር ናችሁ? የማንን መንገድ የሚጠርግ? የማንን መንገድ የሚጠርግ? ትንቢተ ኢሳይያስ ምዕራፍ 40 ቁጥር 1 ላይ ስትመለከቱ የእግዚአብሔርን መንገድ የሚጠርግ ይላል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 27 ላይ ስንመለከት መጥምቀ መለኮት ቅዱስ ዮሐንስን ማነህ ይሉታል። አንተ ማነህ ብለው ከመረመሩት በኋላ እኔ ኢሳይያስ ትንቢት የተናገረልኝ ነኝ። ኢሳይያስ ትንቢት የተናገረው ምን ብሎ ነው? የማንን መንገድ ይጠርጋል ብሎ ነው? አሁን ዮሐንስ መጥምቅ ሲናገር የጌታን መንገድ ጠራጊ ሆኜ የተላኩት እኔ ነኝ ይላል። ነቢዩ ኢሳይያስ እግዚአብሔር አለ። መጥምቀ መለኮት ቅዱስ ዮሐንስ ደግሞ ማን አለ? ጌታ አለ። ከኔ ጋር ናችሁ? ኢሳይያስ እግዚአብሔር ብሎታል። መጥምቀ መለኮት ቅዱስ ዮሐንስ ደግሞ ማን አለ? ጌታ አለ። ጌታ እግዚአብሔር ማለት ነው። ክርስቶስ ጌታ ሲባል እግዚአብሔር ነው ማለት ነው። ቤተክርስቲያን ክርስቶስን ጌታ ስትለው እግዚአብሔር ነው እያለች ነው። ከኔ ጋር ናችሁ? ትምህርቱ ግልጽ ነው። አዎ፣ ክርስቶስ እግዚአብሔር ነው። ክርስቶስ እግዚአብሔር ነው። ለዚህ ነው እግዚአብሔር ብርሃንና መድኃኒቴ ነው ይላል መዝሙር 26 ቁጥር 1 ላይ ስንመለከት የዓለም ብርሃን ማን ነው? እኔ የዓለም ብርሃን ነኝ አለ ዮሐንስ ወንጌል ምዕራፍ 8 ቁጥር 11 ላይ።
ዳዊት እግዚአብሔር ብርሃንና መድኃኒቴ ነው ያለው፣ የዓለም መድኃኒት ብርሃን ነኝ ያለው ኢየሱስ ክርስቶስ ነው። ዳዊት እግዚአብሔር ብሎ የዘመረለት ራሱ ኢየሱስ ክርስቶስ እኔ ነኝ። ዳዊት እግዚአብሔር ብርሃንና መድኃኒቴ ነው ያለ እኔ ነኝ፣ መድኃኒት ነው ክርስቶስ። ሳምራዊቷ ሴት የዓለም መድኃኒት ብላ እንደመሰከረችለት የዓለም ብርሃን እኔ ነኝ፣ በእኔ የሚኖር ደግሞ ብርሃን ይሆንለታል አለ። ለቅዱሳን ነው ጸጋ፣ እርሱ ግን የባህሪው ነው። ብርሃን የሌለበት ብርሃን፣ የሚያምኑበት ሁሉ በብርሃን ሃይማኖት የሚመላለሱበት፣ በብርሃኑ ብርሃንን የምናይበት፣ በሃይማኖት ብንኖር የባህሪ አምላክነቱን ብናምን እርሱ ደግሞ የቅድስናን፣ የሰማዕትነትን፣ የጽድቅን፣ የምንኩስናን፣ የብሕትውናውን ብርሃን የሚሰጥ ብርሃን እግዚአብሔር ነው። እግዚአብሔር እረኛዬ ነው ይላል አይደል? መዝሙር 22 ቁጥር 1 ላይ እግዚአብሔር እረኛዬ ነው። መልካም እረኛ ማለት
እግዚአብሔር።
እኔ እረኛ ነኝ ያለው ማን ነው? ኢየሱስ ክርስቶስ። ዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ መልካሙ እረኛ እኔ ነኝ፣ ዳዊት እግዚአብሔር እረኛዬ ነው አለ። ኢየሱስ ክርስቶስ ደግሞ ዳዊት እግዚአብሔር እረኛ ነው ብሎ የተናገረው የማይተኛው የማያንቀላፋው ዓለምን ለማዳን ሰው የሆነው ስግው ቃል እረኛ እኔ ነኝ አለ። ከእኔ ጋር ናችሁ? አያችሁ፣ በግ ሲሆን እረኛ፣ እረኛም ሲሆን በግ። ዮሐንስ መጥምቅ ነዋ በጎ ብሎታል አይደል? በግ ብሎታል ኢየሱስ ክርስቶስን። መስዋዕተ ኦሪትን ያስቀረ፣ ቀንዱ ያልከረረ ጸጉሩ ያልሻከረ የተባለውን መስዋዕተ ኦሪትን ያስቀረው በግ አለው። መስዋዕት ለመሆኑ ሲናገር እረኛ አለው። በግ ሲለው እረኛ ሲለው በግ የተባለው አማናዊው እረኛ ፍጹም ስጋዊው መናገር ነው ኢየሱስ ክርስቶስ። እኔ መልካሙ እረኛ ነኝ አለ። አምላኬ እግዚአብሔር ከቅዱሳን ሁሉ ጋር ይመጣል ይላል ትንቢተ ዘካርያስ ምዕራፍ 9 ቁጥር 11 ላይ ስንመለከት አምላኬ እግዚአብሔር ከቅዱሳን ሁሉ ጋር ይመጣል። ከቅዱሳን ሁሉ ጋር ለመፍረድ የሚመጣው ማን ነው? የወጉትም የሚያዩት ማን ነው? ተሰሎንቄ ላይ ቅዱስ ጳውሎስ በምዕራፍ 3 ቁጥር 11 ላይ ክርስቶስ ከቅዱሳን ሁሉ ጋር ይመጣል ይላል። ዘካርያስ አምላኬ እግዚአብሔር ከቅዱሳን ሁሉ ጋር ይመጣል፣ የወጉትም ሁሉ የሚያዩት ከቅዱሳን ሁሉ ጋር ክርስቶስ ይመጣል ይላል። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ እግዚአብሔር የቅርብ አምላክ ነው ይላል። እግዚአብሔር የምን አምላክ ነው? የምን አምላክ ነው? በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 9 ላይ ጌታ ግን ቅርብ ነው ይላል። ማን ቅርብ ነው? አያችሁ፣ ነቢያት የመሰከሩለት እግዚአብሔር ያሉለትን ክርስቶስ እኔ ነኝ ወይም ሐዋርያት ጌታ እያሉ የሚናገሩለት ክርስቶስ እግዚአብሔር ስለሆነ ነው። ክርስቶስ ማን ነው?
እግዚአብሔር ነው።
አዎ፣ በመጨረሻው ዘመን ክርስቶስ ይመጣል አይደለ? መዝሙር 49 ቁጥር 1 ላይ ስንመለከት እግዚአብሔር ከቅዱሳን ሁሉ ጋር ይመጣል፣ እሳትም በፊቱ ይነዳል ይላል።
ይነዳል።
ለእንዲህ ሲያደርግ እንዳያችሁት እንዲሁ ይመጣል የተባለው ለፍርድ የሚመጣው የሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ እንደተመለከትነው ኢየሱስ ክርስቶስ ነው። ዳዊት እግዚአብሔር ይመጣል ያለው ሐዋርያትን ቅዱስ ሚካኤልና ቅዱስ ገብርኤል ዳግመኛ ይመጣል ያሏቸው ኢየሱስ ክርስቶስ እግዚአብሔር ስለሆነ ነው። ከእኔ ጋር ናችሁ? ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር ስለሆነ ቤተ ክርስቲያን አግኝተዋለች እግዚአብሔርነቱ። እንደሚሉት አርዮሳውያን እንደሚሉት አይደለም። የቻርለስ ሰዎች ከመላእክት አንዱ ነው እንደሚሉት አይደለም። ክርስቶስ ሚካኤል አይደለም። ሎቱ ስብሐት ፈጣሪ ነው። ቅዱስ ሚካኤል ስለ ሙሴ ሥጋ ሲከራከር ሙሴን ምንድን ነው ያለው? ጌታ ጌታ ይገስጽ። ክርስቶስ የሚካኤል አምላክ ነው። ያስወግድ ያርቅን ያለው የመላእክት ሁሉ ፈጣሪ ኢየሱስ ክርስቶስን ዝቅ ማድረግ የሚሹ የሚፈልጉት ሁሉ እግዚአብሔርን አላወቁትም ማለት ነው። ከኔ በቀር የለም ይላል። ከኔ በቀር የለም፣ እኔ አልለወጥም ይላል ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ እኔ አልለወጥም፣ ከኔ በቀር የለም፣ እኔ እግዚአብሔር አልለወጥም። እግዚአብሔር ምንድን ነው? አይለወጥም። ኢየሱስ ክርስቶስ ትናንትናም ዛሬ ለዘላለም ያው ነው ይላል ዕብራውያን 13 ቁጥር 8 ላይ ስንመለከት አይለወጥም። የማይለወጠው እኔ እግዚአብሔር አልለወጥም አለ። አሁንም ቅዱስ ጳውሎስ ያስተምረን ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው፣ አይለወጥም። ትላንት ዓለምን የፈጠረ እርሱ ነው። ዓለምንም ፈጥሮ የሚያስተዳድር እርሱ ነው። ዓለምንም አሳልፎ የሚኖር የማይለወጠው ኢየሱስ ክርስቶስ እግዚአብሔር ነው። ትንቢተ ኤርምያስ ምዕራፍ 31 ቁጥር 30 ላይ ከፍጡራኔ ጋር የምገባው አዲስ ቃል ኪዳን አለኝ ይላል እግዚአብሔር። ከኔ ጋር ናችሁ? እግዚአብሔር አዲስ ኪዳን የምገባበት ዘመን አለኝ ብሎ የተናገረው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 9 ላይ ጌታ እግዚአብሔር ከፍጡር ጋር የምገባው አዲስ ኪዳን አለኝ ብሎ እንደተናገረው ይላል። ክርስቶስን እሱ ነው አዲስ ቃል ኪዳን፣ አዲስ ኪዳንን የሰጠው። ይሄ እኮ የፍጡር ሳይሆን የፈጣሪ ኪዳን። ለዚህ ነው የማይታደሰው። ቤተ ክርስቲያን አዲስ ኪዳን ላይ ነች፣ አትታደስም። ቤተ ክርስቲያኒቱን ለማደስ መነሳት ማለት ተው እንጂ አዳም እኮ ወደ የተጣለው አምላክነትን ተመኝቶ ነው አይደል? ዛሬ ኢየሱስነትን የሚመኙ አሉ፣ እግዚአብሔርነትን የሚመኙ አሉ። የዲያብሎስን ምክር ሰምተው ዕፀ በለስ ክህደትን የበሉ አሉ። ወደ ገነት ወደ ቤተ ክርስቲያን በአገልግሎት ካባ የገቡ እባቦች አሉ። ገነት አትፈርስም፣ እባቡ ይወጣል። ኖህ መርከብ ውስጥ እባብ ነበረ። የኖህ መርከብ አይሰበርም፣ እባቡ ይወጣል። ትልቅ መርከብ ላይ ውሃ ቢፈስ ቢገባበት መርከቡን አንሰብረውም። ውሃውን ጨልፎ ምን ማድረግ ነው የሚያስፈልገው? የዋህነት አያስፈልግም። ጨልፎ ውሃው። ምክንያቱም እኛ መርከብ ውስጥ ቤተክርስቲያን ውስጥ ነው ያለን። ክህደት ቅዝቃዜ፣ አሸዋ ላይ ክህደት ውስጥ ያሉትን ወደ መጡበት መመለስ፣ ወደ ግብራቸው መመለስ። ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ አምላክ ነው፣ ፈጣሪ ነው፣ የሚመለክ ነው፣ የሚሰገድለት ነው። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ስለ ገና ስለ ልደቱ ሲናገር ድንግል ማርያም ክርስቶስን እንደምትወልደው ሲናገር ድንቅ መካር ኃያል የሰላም አለቃ ይወለዳል። የሰላም አለቃ ተብሎ ይጠራል። ድንቅ መካር ኃያል አምላክ፣ የሰላም አለቃ፣ ድንቅ መካር ኃያል አምላክ የተባለው ኢየሱስ ክርስቶስ አምላክ ነው። ለዚህ ነው ቅዱስ ጳውሎስ ኢየሱስ ክርስቶስ ለዘላለም የተመሰገነ አምላክ ነው ይለናል። ሮሜ 9:5 ላይ ስንመለከት ሮሜ 9:5 ላይ ኢየሱስ ክርስቶስ አምላክ ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ሕይወትን የሚሰጥ አምላክ ኢየሱስ ክርስቶስ ሕይወትን ይሰጣል፣ የዘላለም አምላክ። ያ የህንዳውያኑ ሐዋርያ ቅዱስ ቶማስ ከዲዲሞስነት ከሰዱቃዊነት ሕይወት የተጠራው ጥርጥርን ለማራቅ ትንሣኤ ሙታንን የማያምን የነበረውን ቶማስን ክርስቶስ በፍጹም ተዋህዶ ሞትን ገድሎት መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል የተነሳው እሱ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን እንዲያውቅ እንዲረዳ የተወጋው ጎኑን አስነክቶት ነበር። ምን ብሎ ነው የመሰከረው? ምን ብሎ ነው የመሰከረው? ጌታዬ አምላኬ፣ ጌታዬ አምላኬ። እርሱ ኢየሱስ ክርስቶስ አምላክ፣ ከኔ በቀር አምላክ የለም ማለት ራዕየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ኢየሱስ ክርስቶስ አምላክ ነው። ሐዋርያትም ሲጽፉ የሞቱለትም እርሱ አምላክ ስለሆነ ነው። ቤተ ክርስቲያን ኢየሱስ ክርስቶስን ከአባቱ ጋር እኩል ትክክል ከሕይወቱ ከመንፈስ ቅዱስ ጋር እኩል ትክክል መሆኑን አውቀዋለች፣ አግኝተዋለች። ክርስቶስ እግዚአብሔር መሆኑን አውቀዋለች፣ አግኝተዋለች። ከዘመናት በፊት ኢየሱስ ክርስቶስ አምላክ መሆኑን አውቀዋለች፣ አግኝተዋለች። ኢየሱስ ክርስቶስ ይቅር ባይ መሆኑን የሚታመንበት አምላክ መሆኑን አውቀዋለች። የቱ ቅዱስ ነው በእኔ የሚያምንብኝ በሕይወት ቢኖር ነው እንጂ አይሞትም ብሎ የተናገረ ቅዱስ አለ? ኢየሱስ ክርስቶስ እኮ እግዚአብሔር ስለሆነ እኮ ነው። የሕይወት አምላክ ነው። የሕያዋን አምላክ ነኝ ብሎ እንደተጻፈው የማርቆስ ወንጌል ምዕራፍ 9 ቁጥር 12 ላይ በእኔ የሚያምንብኝ ቢኖር ቢሞት እንኳን ሕያው ይሆናል። እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ እንድርያስ እኔን አምነው ቢሞቱ እንኳን ሕያዋን ናቸው። እና አልዓዛር ቤተሰቡን በሕይወት ላኖር ይቻለኛል፣ ከትቢያ ውስጥ ከአፈር ውስጥ ላስነሳቸው ይቻለኛል። የሕያው አምላክ ሕያው ነውና እግዚአብሔር ነውና በእርሱ ማመን ይገባልና። ማን ነው ፍጡር ሥጋው ተበልቶ ደሙ ተጠጥቶ ዘላለማዊ ሕይወት ሊያሰጥ የሚችለው? ኢየሱስ ክርስቶስ እኮ አምላክ ስለሆነ ነው። ሥጋዬን የበላ ደሜን የጠጣ እኔ በእርሱ እኖራለሁ እርሱም በእኔ ይኖራል። ማን ነው ፍጡር የሙሴን ሕግ ሊሽር የሚችለው? ፈጣሪ እኮ ነው። በሙሴ እንዲህ እንደተባለ ሰምታችኋል፣ እኔ ግን እያለ ያጸናው ፈጣሪ ስለሆነ የነቢያት አምላክ የነቢያትን ምስክርነት የነቢያትን ትምህርት ሊያጸና የተገለጠ እርሱ ነው። ለዚህ ነው በደብረ ታቦር ተራራ ላይ ከሙታን መንደር ሙሴን ከሕያዋን ዓለም ኤልያስን የጠራው። ዮሐንስንና ጴጥሮስንና ያዕቆብን ይዞ በደብረ ታቦር ተራራ ላይ ሃይማኖትን ሲያጸና በነቢያትና በሐዋርያት መሰረት ላይ እንደታነጸ በደብረ ታቦር ላይ የመሰከረልን ኢየሱስ ክርስቶስ። ከኔ ጋር ናችሁ? እቺ ቤተ ክርስቲያን ኢየሱስ ክርስቶስ ከአባቱ ጋር እኩል ትክክል ነው። ስለዚህ አይማልድም፣ አድራጊ ነው። ማናቸውንም ነገር በስሜ ብትለምኑ ያደርግላችኋል ነው ያለውን እርሱን የማላጅነት የፍጡራንን ጸጋ ለክርስቶስ አትሰጥም። ከኔ ጋር ናችሁ? ከመርከቡ ላይ እንደመውረድ ነው፣ ከወንጌል መውጣት ነው። ማናቸውንም ነገር ኢየሱስ ክርስቶስ አንዴ በመስቀል ላይ ተሰቅሎ አድኖናል። ዕብራውያን 9:25 ላይ የኦሪቱ ሊቀ ካህን አንድ ጊዜ በዓመት አንድ ጊዜ ወደ ቅድስተ ቅዱሳኑ እንዲገባ ክርስቶስም ሊቀ ካህን ሆኖ ወደ መስቀል ወጥቷል ይላል። ልብ በሉ። ኦሪት የእህል ቁርባንና የእንስሳት መስዋዕት ይቀርብበት የነበረበት ዘመን ነው። የበደል የይቅርታ የመንጻት መስዋዕትን ይዘው ፍጡራን ወይ እንስሳ ወይ የእህል ቁርባን ይዘው ወደ ሊቀ ካህን ይመጣሉ። ይዘው የሚመጡበት ቦታ አለ። መስዋዕትን ይዘው ይመጣሉ። መስዋዕቱ አለ። መስዋዕት የሚያመጣው በደለኛ ነኝ ያለውና መስዋዕት ሆኖ የሚቀርበው አራት ነገሮች አሉ። የኦሪቱ ሊቀ ካህን ወደ ቤተ መቅደስ የሚገባው በዓመት አንዴ ነው። ከእኔ ጋር ናችሁ? በዓመት አንድ ጊዜ ነው። እስራኤላውያን አንድ ብቻ ሊቀ ካህን ይኖራቸዋል። ሲያረጁባቸው ግን ሌላ ሊቀ ካህን ይሾማሉ በሕይወት እያሉ ሌሎች። ለዚህ ነው ክርስቶስ ሲወለድ ሄሮድስ ሊቃነ ካህናትን ሰበሰበ ይላል አይደል? ያረጁቱ ወደ ቤተ መቅደሱ የማይገቡትንም ጨምሮ ወደ 248 ምኩራቦች አሏቸው። አንድ ብቻ ግን ቤተ መቅደስ አላቸው፣ ልክ እንደ ሶሎሞን ያለ ቤተ መቅደስ። ወደዛ ቤተ መቅደስ ውስጥ የበደል ይቅርታን መስዋዕትን በተራ ይገባሉ። እነ ዘካርያስ ማዕጠንት ለማጠን እንደገቡት የበደሉን የይቅርታውን መስዋዕት ሊሰዋ የኦሪቱ ሊቀ ካህን በዓመት አንዴ ይገባል። ከዛም እንስሳው ላይ እጁን ይጭንና ተንሳዩ ሰው ተንበርክኮ ንስሐ የሚገባው ሰው ተንበርክኮ ደም ይረጭበታል። በዓመት ስንት ጊዜ ነው የሚገባው?
አንድ ጊዜ
በሚቀጥለውም ዓመት ምን ያደርጋል ማለት ነው?
ይገባል።
በሚቀጥለውም ዓመት ይገባል። ኢየሱስ ክርስቶስ በሚቀጥለው እኮ ዓመት ከገባ እኮ ከኦሪት ሊቀ ካህናት አለየነውም ማለት ነው። ስለዚህ ብዙ አማልክት አሏቸው ማለት ነው። እነዚህ ሰዎች ፍጡር እያመለኩ ነው ማለት ነው። የፍጡርን ስጋ እየበሉ ነው ማለት ነው። አይበሉትም እንጂ አያምኑትም እንጂ የፍጡሩን ወንጌል ነው የሚሰብኩት ማለት ነው። ሎቱ ስብሐት። የፍጡሩን ወንጌል ከሰበኩ ደግሞ እኛ ስለ ፍጡራን ስለ ቅዱሳን ስንናገር ለምን ይነቅፉናል? ክርስቶስ እግዚአብሔር ነው። ክርስቶስ ያው የኦሪቱ ሊቀ ካህን በዓመት አንዴ ነው የገባው። ኢየሱስ ክርስቶስ ደግሞ ሊቀ ካህን ሆኖ ዓለም ከተፈጠረች ዓለም እስክታልፍ ድረስ አንድ ጊዜ መስቀል ነው። ተግባብተናል። ምሳሌ ከሚመሰልለት ነገር ያንሳል። ላይደገም ነው የሚለው ቅዱስ ጳውሎስ እንደውም በዕብራውያን መልእክቱ ላይ ላይደገም አንድ ጊዜ ይቅር ሊለን። መጽሐፍ አጻጻፋቸው ይኸውላችሁ ምስጢርን ነው እንጂ ዘይቤን አይጠነቅቁም። ምስጢርን ይጠነቅቃሉ፣ ዘይቤን አገላለጥን ግን አይጠነቅቁም። ለምሳሌ ስለመተላለፋችን ቆሰለ ይላል አይደል ኢሳይያስ? ወይም ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ይላል። ኢሳይያስ ነቢይ እንደመሆኑ መጠን መጽሐፍና መናገር ያለበት እንደምን ብሎ ነው? ሕፃን ይወለድልናል ወንድ ልጅም ይሰጠናል፣ ወይም ስለመተላለፋችን ይቆስላል ነው ማለት ያለበት። ወይም ቅዱስ ዳዊት ሲናገር እጆቼና እግሮቼ ቸነከሩኝ ነው ያለው። ለምን ይቸነክሩኛል አላለም? ነብይ ነው፣ ይመጣ ዘንድ ስላለው ነገር ነው። በሃይማኖት ስለተናገረ ልክ በዕለተ ዓርብ በመስቀሉ ስር ልክ እንዳለ ሆኖ ግን እጆቼና እግሮቼን ቸነከሩኛል። መጻሕፍት ምስጢርን ነው እንጂ ዘይቤን አይጠነቅቁም። ያልመጣውን እንደመጣ አድርገው እንደሚናገሩ ያለፈውን ነገር ደግሞ እንዳላለፈ አድርጎ ይናገራሉ። ከኔ ጋር ናችሁ? ስለዚህ ኢየሱስ ክርስቶስ አንድ ጊዜ በዕለተ ዓርብ ተሰቅሎ አድኖናል። አንዴ የኦሪቱ ሊቀ ካህን በዓመት አንዴ ገብቶ በሚቀጥለው ዓመት መግባት እንዲያስፈልገው ኢየሱስ ክርስቶስ በየዓመቱ እየመጣ ይሰቀል። አንድ የዓለምን አድኗል። ፍጹም በደሙ ስርየትን ሰጥቷል። ይቅርታን አድርጓል። ብርሃን ይሁን ያለው አንዴ ነው አይደል? ከኔ ጋር ናችሁ? በነጋ በጠባ ብርሃን ይሁን ይላል። በቃ አንድ ጊዜ ተቤዥቻችኋል፣ ይቅር ብያችኋል። ዛሬ መናፍቃኑ ተሐድሶዎቹ ነገም ከነገ ወዲያም ኢየሱስ ክርስቶስን በመስቀል ላይ መስቀል የሚፈልጉ አካላት አሉ። ለዚህ ነው ማናት እንኳን ስም አጠራሯ ለዚያ ወደ ምሕረት የማትበቃ አንዲት ሴት እየሞትክ ያዳንከን፣ እየሞትክ ያዳንከን ኢየሱስ ክርስቶስ አንዴ ነው ሞቶ ያዳነን። እየሞተ እየ ማለት ገና ተግባብተናል አይደል?
የሚደጋገም።
ይሄ የአርዮሳውያንን ትምህርት ጎትቶ ለማምጣት ለምን ከቤተ ክርስቲያን ስላልቃረሙ አንፈልግም ብለዋል። አይቃረሙ የቦዔዝን እርሻ አልቃረመም መምህር ያለች እኮ አንዷ። የቦዔዝ እርሻ እኮ ቤተ ክርስቲያን ናት። የቦዔዝ እርሻ እኮ የቤተ ክርስቲያኒቱ የምስጢራት ትምህርት ነው። የቦዔዝ እርሻ እኮ የነቢያት ምስክርነት ነው። የቦዔዝ እርሻ እኮ እነ ቅዱስ ጳውሎስ ብጽፈው ዓለም ባለበቃ የቀረው ነገር አፍ ለአፍ ስመጣ እነግርሃለሁ ብሎ ሳይጽፍ ያስተማረው ምስክርነት ነው። ከዛ ላይ አልዋሉም። አዎ አንደበታቸው እኮ መስክሯል። መንፈስ ቅዱስ አፍ ከፍቶ ፊት ሰጥቶ ያናገራቸው እና ልቅነት በኢየሱስ ያሉ ኩነኔ የለባቸውም እያሉ ልቅነትን ለማስተማር ኢየሱስ ፍቅር ነው አንገባም ሲኦል እያሉ እኮ ተግባባችሁ? ግብረ ሰዶማዊነት ኃጢአት አያስገባም፣ ሲኦል አያስገባም እያሉ እኮ ነው። በእግዚአብሔር ፍትሐዊነት ላይ እኮ እየመጡ ነው። አርጌንስ የተባለ ከሃዲ የካደው ትምህርት ነው። ዝም ብሎ ሰውን ለማስፈራራት ነው እንጂ ሲኦል የለም ብሎ እግዚአብሔር ፍቅር ነው ብሎ ሲናገር የተወገዘ መናፍቅ አለ። አርጌንስ ማን ነው የተባለው? አንዱም እዚህ ለማይጠራው ዘማሪ ኢየሱስ ፍቅር ነው አንገባም ሲኦል ወዶ ነው የሚገባው። ተግባብተናል።
ተጠቅልሎ
እንደው ምናልባትም መጀመሪያ እንዲወጡ ነው ጥሪው፣ እንዲወጡ ነው። ምክንያቱም ኢየሱስ ክርስቶስን የማይወደው የማያመልከው እግዚአብሔርነቱን የማይናገር ቢኖር እንግዳ እስከሚሆን ምጽአቱ ድረስ የተወገዘና የተለየ ነው።
የተለየ ይሁን።
ይህንን ዲያቆናት በየዕለቱ ማውገዝ ይችላሉ። አንድ የተነገረ ስለሆነ ልብ በሉ ምዕመናን፣ የኢየሱስ ክርስቶስን የባህሪ አምላክነት የማያምኑቱ በጉባኤ ኒቅያ ተወግዘዋል። በጉባኤ ኤፌሶን ስለ እመቤታችን ክብር ወላዲትነቷን የማያምኑ ተወግዘዋል። ለመሐመድ ጉባኤ አልተደረገም። መሐመድ ግን ተወግዟል። መቼ? አርዮስ ሲወገዝ። የአርዮስ ትምህርት ክርስቶስን ፍጡር ለማለት ነበርና። ዛሬም የኢየሱስ ክርስቶስን የባህሪ አምላክነት የማይቀበሉ ዝቅ ማድረግ የሚፈልጉቱ የተወገዙ የተለዩ ናቸው። ከኔ ጋር ናቸው።
እህ
በነጋ በጠባ ቤተ ክርስቲያናችን እንዲህ ስትል አትኖርም። አንዴ ራሱ ባለቤቱ ተናግሯል። በጨለማ የሚሄድ ብርሃን የለውም፣ በብርሃን የሚመላለስ ደግሞ ከጨለማ ጋር ህብረት የለውም። ናቺ ቤተ ክርስቲያን ኢየሱስ ክርስቶስ አምላኳ ስለሆነ ስጋውን በልተን ደሙን ጠጥተን የዘላለም ሕይወት እናገኛለን ብላ ታምናለች። አምላኳ ስለሆነ በስሙ አምነን ስንጠመቅ ስርየተ ኃጢአት እንደሚገኝ ታምናለች። አምላኳ ስለሆነ ንስሐ ስንገባ ኃጢአታችን እንደሚደመሰስ ታምንበታለች። በቃሉ አታፍርበትም። ስለ ስሙ ምንኩስናው ዓለምን መናቅን እንደሚያስከብር ታምናለች። ስሙን አምኖ ሰማዕትነትን መቀበልና የተቀበሉትን ማሰብ በቤቴና በቅጽሬዎች መታሰቢያ ያኖርላችኋለሁ ብሎ የተናገረው እርሱ በመሆኑ ስትመሰክር ትኖራለች። እና ይህች ቤተክርስቲያን ከዘመናት በፊት ኢየሱስ ክርስቶስን ታውቀዋለች። ከኔ ጋር ናችሁ?
እህ
ዛሬ አስመስለው የመጡ አካላት አሉ። እንደው forged ብር ታውቃላችሁ አይደል?
እህ።
ትክክለኛውን ብር ነው የሚመስለው። ትክክለኛውን ብር ሙያ ይጠይቃል አይደለ? እሱን forged ኡን ከትክክለኛው ብር ለመለየት ሙያ ይጠይቃል። ዛሬ ላይ ኢየሱስ እንደው ፍቅር ፍቅር እያሉ የሚመጡትን የሚቅለሰለሱትን እንደው አበባ ቤት እንደው ስታምሪ እንደው መጠማዘዟ አጥንት የሌላት ናት አይደል? እባብ መርዟ ውስጡ መርዝ ባይኖራት የምታምር ነበር የምትመስለው። ፍቅር ፍቅር ሲሉ ነፍሳችንን እየገደሉ እኮ ነው። በሚያቆላምጥ ንግግር የዋሆችን ያስታሉ ብሎ ቅዱስ ጳውሎስ እንደተናገረ ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ። ቅዱስ ጳውሎስ በወንድሞች በኩል ፍርሃት ነበረብኝ ያለው ለዚህ ነው። አንዳንዶች አስመስለው ሐዋርያትን መስለው ይመጡ ነበር። እኛ ከሰበክንላችሁ ወንጌል ውጭ አለ ለገላትያ ክርስቲያኖች። የሰማይ መልአክ እንኳን መጥቶ ቢሰብክላችሁ የተወገዘና የተለየ ይሁን። እቺ ቤተክርስቲያን ያልሰበከችውን ኢየሱስን የት ተምረው ነው ኢየሱስን አላወቀችም እቺ ቤተክርስቲያን የሚሉት? የታወቁት እነሱ። አያችሁ፣ ሌላ ቃርመዋል የምንለው ለዚህ ነው። የቦዔዝ እርሻ ላይ ስላልዋሉ፣ እዚች ቤተክርስቲያን ስላልዋሉ፣ ስላላደሩ፣ እስከ 10 ሰዓት ስላልቆዩ፣ ሐዋርያት እግር ስር ቁጭ ብለው ከተማሩት ከሊቃውንት ስር ስላላመቻቹ ቤተክርስቲያኒቱ መጀመሪያ ኦሪትን ከዛ ወዲያ ከአዲስ ኪዳን አስጥለው እግዚአብሔር አልባ ክርስቶስ አልባ ላይ ያደረጓት። ምክንያቱም ዛሬ ላይ የምንመለከተው የምዕራባውያን አብያተ ክርስቲያናትን እኮ ልክ እስቲ እናድሳችሁ እናነቃቃ እያሉ በጊታርና በዘፈን እንደው አመጡት አመጡትና ስጋዊነትን ካመጡላቸው በኋላ ክርስቶስ እኮ የለም እግዚአብሔር እኮ የለም ሲሏቸው የተቃወማቸው የለም። አንድ ባንድ እያሉ ወጡ። ዛሬም እችን ቤተክርስቲያን ባዶ ለማስቀረት ነው እንዳይመስላችሁ። እና ያ መርዝ ወደ ልጆቻችን እኛስ እሺ መምህራን ስለደረሱልን አባቶች ስለነገሩ ልንጠበቅ እንችላለን። እዛ ክህደት ያለባቸው መዝሙራት ልጆቻችን እያዳመጡ እንዳይክዱ እያወጣችሁ ለእሳት ዳርጉት። እሺ ትክክለኛውን የቤተ ክርስቲያኒቱን ትምህርት ብቻ ነው ልናዳምጥ የሚገባ። ምክንያቱም ሞትን ክህደትን ያለበትን መርዝ ለሚቀጥለው ትውልድ ማስተላለፍ ስለሌለብን እግዚአብሔር የሃይማኖት ሰዎች ያደርገን።